أصلي وأسلم على سيدنا محمد رسول الله. لك الحمد ربي على ما أنعمت وأوليت، ولك الشكر على ما أجزلت وأعطيت. أحمدك ربي حمدا يليق بجلالك العلي، وأصلي وأسلم على سيدنا محمد النبي وعلى آله وصحبه ومن قفى نهجهم النقي. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا. سهل لنا أمورنا يا رب العالمين. اللهم ارزقنا الإخلاص في القول والعمل برحمة منك يا أرحم الراحمين. أذكر نفسي وإياكم بإخلاص النية لله سبحانه وتعالى. إن شاء الله ንያችንን ለአላሁ ስብሓነሁ ወተዓላ ብለን ማጥራት እንዳንረሳ አስታውሳችኋለሁ። ይህ የምናደርገው መጅሊስ ኦንላይን ቢሆንም እነዚህ መጃሊሶች የምንሰጣቸው እናንተም የምታዳምጡት አሳቲዛዎች፣ ኡስታዞች የሚሰጧችሁ የሚያስተምሯችሁ እነዚህ መጃሊሶች በጣም ወርቃማ መጃሊሶች ናቸው። ነገ በአኼራ የምናስታውሳቸው ንያ ጥርተን ሊላሂ ተዓላ ብለን ከጥሩ ንያ ጋር ካዳመጥን ነገ በአኼራ የምናስታውሳቸው፣ ነገ በአኼራ ጀነት ውስጥ የሚጠቅሙን፣ ደረጃችንን ከፍ የሚያደርጉልን፣ ኒዕማዎችን የሚያስገኙን የሆኑ መጃሊሶች ናቸው። ምክንያቱም እነዚህ መጃሊሶች ሐቅን ከባጢል ለይተን ሐቅን እንድንይዝ የሚያደርጉ መጃሊሶች ናቸውና እነዚህ መጃሊሶች ኸይርን ነገር የምንከስብባቸው፣ እውቀትን የምንማርባቸው መጃሊሶች ናቸው። ወልዕልሙ ኸይሩ ማ ቱንፈቁ ፊህ ነፋኢሱል አውቃት። ዒልም ደግሞ ነፋኢሱል አውቃት ውድ የምንላቸው ጊዜዎች በህይወታችን የምናሳልፋቸው ውድ የምንላቸው በጣም ውድ ናቸው የምንላቸው ጊዜያቶች ዱንያ ላይ በዒልምና ዒልምን በመሰሉ ዒባዳዎች ነገ በአኼራ የምንጠቀምባቸው ሰዋብ የምናገኝባቸው እነዛ ጊዜያቶች ናቸው ውድ ናቸው የምንላቸው። ስለዚህ በዒልም የምናሳልፈው በማዳመጥም ሆነ በመማርም ሆነ በማስተማር ሊላሂ ተዓላ ከማለት ጋር ማዓ ሑስኒል ሓል የምናሳልፋቸው ጊዜዎች ውድ የሚባሉ ጊዜዎች ናቸውና ንያችን ለአላሁ ስብሓነሁ ወተዓላ ብለን ማጥራት ይኖርብናል። እንደዚህ አይነት መጃሊሶችም መራቅ የለብንም። እነዚህ መጃሊሶች በብር የማይተመኑ ናቸው። ብር እንደሚታወቀው ጠፊ የሆነ ነገር ነው። ሰውየው ሀብታም ሆኖ ያንን ገንዘብ ነገ በአኼራ ለሚጠቅመው ነገር ካላዋለው በሚሞትበት ጊዜ ገንዘቡ ወደ ወራሾች ነው የሚሄደው። ወይም በዱንያ እያለ ገና ሳይሞት ገንዘቡ ባላሰበው መንገድ ይጠፋበታል፣ እንዳልነበረ ይሆንበታል። ነገር ግን ነገ በአኼራ የሚቆይ ነገር፣ ለነገ አኼራ የሚጠቅም ነገር፣ ለነገ በአኼራ ደረጃችንን ከፍ የሚያደርግ ነገር ከሆነ በጣም ውድ የሆነ ነገር ነው። እሱም እንደነዚህ አይነት ነገራቶች ናቸው። ዒባዳዎች፣ ኸይራቶች፣ ዒልሞች፣ ላስየማ አልዒልም ሐቅን ከባጢል ለይተን የምናቅበት ዒልም በጣም ትልቅ ቦታ የሚሰጠው የሆነ ነገር ነው። አላሁ ስብሓነሁ ወተዓላ አግርቶልን በእንደዚህ አይነት መንገድ ተሰብስበን መማማር የምንችልበትን ሁኔታ ስላገኘነ ያገኘነውን እድል ማስመለጥ የለብንም። ኢንሻአላህ ደግሞ ያለንበት ሀገር ታማኝ የሆነ ዓሊም ያለበት ሀገር ከሆነም ወደሱም እየሄደን እንቀራለን። ውጭ ያላችሁም ኢንሻአላህ ወደ ሀገራችሁ ስትመለሱ ታማኝ ወደሆኑ መሸይኾች እየሄዳችሁ በአካልም እንደዛው የበለጠ እውቀትን የምትቀስሙበትን ሁኔታ ካሁኑ ጀምሮ ንያችሁን ማድረግ አለባችሁ። አላሁ ተዓላ ያግራልን ለሁላችን።
ወይኔ እኔ ላይማ ቢሆን 24 ሰዓት የራስ
ወደ ርዕሳችን ስንመለስ ትናንት
አንተ አሳካልኝ።
የገለጽነው ነገር አለ። ትናንት በሰፊው ያየነው አላሁ ስብሓነሁ ወተዓላ የሁሉም ነገር ፈጣሪ እንደሆነና ጅስም የሚባለው ነገር፣ አካል የሚባለው ነገር፣ መጠን የሚባለው ነገር አላሁ ስብሓነሁ ወተዓላ የመጠነው ነገር እንደሆነ፣ አላሁ ስብሓነሁ ወተዓላ የፈጠረው ነገር እንደሆነ አይተናል። አካል ማለትም ዑለማዎች ሁለት አይነት አገላለጽ፣ ሁለት አይነት definition እንደሰጡት አይተናል። ከፊል ዑለማዎች አካል ማለት المؤلف المركب من جوهرين فأكثر እንዳሉ፣ ከሁለት ጀውሃር እና ከዛ በላይ የተገነባ የሆነ መጠን ያለው ነገር አካል ይባላል እንዳሉ፣ ጀውሃር ብሎ ማለት አንድን አካል ከፋፍለን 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 መጨረሻ ላይ የምንደርስበት፣ ከዛ በኋላ መከፈል የማይችልበት በሚደርስበት ጊዜ አልጀውሃሩል ፈርድ ይባላል። ሁለት ጀውሃርና ከዛ በላይ በሚገናኙበት፣ በሚገነቡበት፣ በሚተአለፉበት ጊዜ አካል የሚባለው ነገር እንደሚከሰት አንዳንድ ዑለማዎች አካልን በዚህ መንገድ እንደገለጹት ጠቅሰናል። ሌሎች ዑለማዎች ደግሞ አካልን ሲገልጹ ማለሁ ጡሉን ወዐርዱን ወዑምቅ እንዳሉ፣ ማንኛውም እርዝመት፣ ወርድ፣ ውፍረት ያለው ነገር አካል እንደሚባል ገልጸዋል። እና ይሄ አካል የሚባልም በሁለት እንደሚከፈል ገልጸናል። ቁርአን አንቀጽ ገልጸን በቁርአን የመጣውን ነገር በመጥቀስ አካል የሚባለው ነገር በሁለት እንደሚከፈል፣ እሱም በእጅ የሚዳሰስ እና በእጅ የማይዳሰስ፣ በእጅ የሚዳሰስ እንደ ሰው ልጅ፣ ዛፍ፣ ድንጋይ፣ ሌሎች የተለያዩ ነገራቶች በእጃችን የምንዳስሳቸው በእጃችን የምንጨብጣቸው ነገሮች እንደ ሰማይና ምድር ቁርአን ላይ እንደተጠቀሰልን፣ እንደዛውም ደግሞ በእጃችን የማይጨበጡ አካሎች፣ ሁለተኛው ክፍል የአካል በእጃችን የማይጨበጡ አካሎች እንደ ጨለማ፣ ብርሃን፣ ሩህ፣ አየር፣ መላኢካ፣ ጅን፣ እነዚህ ነገራቶች ደግሞ በእጃችን የማይዳሰሱ በእጃችን የማይጨበጡ አካሎች፣ እነዚህንም አላሁ ስብሓነሁ ወተዓላ በቁርአን ከገለጻቸው በእጃችን ከማይዳሰሱ አካሎች መካከል ጨለማና ብርሃንን ገልጾልናል። ሁለቱም መጠን አላቸው። ሁለቱም የተገነቡ ነገሮች ናቸው። አላሁ ስብሓነሁ ወተዓላ ሁለቱንም የፈጠረ ጌታ ነው። በእጃችን የምንዳስሰውንም አካል ፈጥሯል። በእጃችን የማንዳስሰውንም አካል የፈጠረው እርሱ ነው። አላሁ ስብሓነሁ ወተዓላ ደግሞ የፈጠረውን ነገር አይመስልም። አላሁ ስብሓነሁ ወተዓላ ወደ ፈጠረው ነገር አይከጅልም። ስለዚህ ሁለቱንም አካል የፈጠረ ጌታ በሁለቱም አካል የሚገለጽ እንዳልሆነ ገልጸናል። በሁለቱም አይነት አካል የሚገለጽ እንዳልሆነ ገልጸናል ማለት ነው። አላሁ ስብሓነሁ ወተዓላ በእጅ የሚዳሰስ የሆነ አካል አይደለም፣ እንደ ሰው ልጅ፣ ዛፍ፣ ድንጋይ። እንደዛውም በእጅ ደግሞ የማይዳሰስ የሆነ አካልም አይደለም፣ እንደ ጨለማ፣ ብርሃን። አላሁ ስብሓነሁ ወተዓላ በመጠን እንደማይገለጽ ገልጸናል። ምክንያቱም ማንኛውም መጠን ያለው ነገር ወደ መጠነው ነገር ከጃይ ነው። ማንኛውም መጠን ያለው የተመጠነ ነገር በዛ ባለበት መጠን ወደ መጠነው ነገር ይከጅላል። አላሁ ስብሓነሁ ወተዓላ ደግሞ ከጃይ አይደለም። ምክንያቱም ማንኛውም ከጃይ የሆነ ነገር ፍጡር ስለሆነ፣ አላሁ ስብሓነሁ ወተዓላ ደግሞ ፈጣሪ ነው እንጂ ፍጡር አይደለም። ወኩሉ ማ ጀራ ዐለይሂ አተቅዲሩ ፈሁወ ሐዲስን ብለዋል ዑለማዎች። ማንኛውም ተቅዲር መጠን የሚባል ነገር፣ ምጣኔ የሚባል ነገር ያለፈበት ነገር ፍጡር ነው ብለዋል። አላሁ ስብሓነሁ ወተዓላ በአካል የሚገለጽ ቢሆን ኑሮ መጠን ይኖረው ነበር፣ የተመጠነ ይሆን ነበር፣ የሚያበቃበት ቁመት፣ እርዝመት፣ ወርድ ይኖረው ነበር። ይሄ ደግሞ የአዲስነት ምልክት ነው። አላሁ ስብሓነሁ ወተዓላ ደግሞ ፈጣሪ ነው እንጂ ፍጡር አይደለም ማለት ነው። ስለዚህ አላሁ ስብሓነሁ ወተዓላ ከመጠን ከአካል የተጥራራ ነው። እንደዛውም ከአካል ባህሪዎችም የተጥራራ ነው። ዓለምን ከተመለከትን አላሁ ተዓላ በቁርአን አልሐምዱሊላሂ ረቢል ዓለሚን ብሏል። ምስጋና ይገባው ለዓለማት ጌታ ብሏል። ማለትም ዓለምን የፈጠረ የዓለም ባለቤት የዓለም ፈጣሪ አላሁ ስብሓነሁ ወተዓላ ነው። ዓለምን ደግሞ ከተመለከትን ከሁለት ነገር አትወጣም። አንደኛው መጠን ነው። ሁለተኛው ደግሞ የዛ መጠን ባህሪ። ሰው ልጅ መጠን አለው፣ አካል አለው። አላሁ ስብሓነሁ ወተዓላ ያን አካሉን የፈጠረው እርሱ ነው። እንደዛውም ሰው ልጅ የዛ መጠኑ የአካሉ ባህሪ አለ። ለምሳሌ እንቅስቃሴው፣ እርጋታው፣ መውረዱ፣ መውጣቱ፣ እነዚህ አካሉ የሚገለጽባቸው ባህሪዎች አሉ። እነዛንም የፈጠረው አላሁ ስብሓነሁ ወተዓላ ነው። ስለዚህ ዓለምን አላሁ ተዓላ አካል ጀውሃር መጠን ያለውና እንደዛውም የመጠን ባህሪ አድርጎ ነው የፈጠረው። አላሁ ስብሓነሁ ወተዓላ ዓለምን ፈጥሯል፣ አካሎችን መጠኖችን ፈጥሯል። የነዛ የአካሎች ደግሞ ባህሪ አለ። ለምሳሌ እንቅስቃሴ አንድ የአካል የመጠን ባህሪ ነው። እርጋታ አንድ የአካል የመጠን ባህሪ ነው። መውረድ የአካል የመጠን ባህሪ ነው። መውጣት የአካል የመጠን ባህሪ ነው። በቦታ መሆን የአካል የመጠን ባህሪ ነው። በአቅጣጫ መሆን የአካል የመጠን ባህሪ ነው። በስድስቱ አቅጣጫዎች በአንዱ አቅጣጫ መለየት፣ በላይ፣ በታች፣ በፊት፣ በኋላ፣ በቀኝ፣ በግራ የአንድ አካል መጠን ያለው ነገር ባህሪ ነው። ሌሎችም የአካል ባህሪዎች አሉ። አላሁ ስብሓነሁ ወተዓላ ዓለምን ፈጥሯል ሲባል መጠኖችንም ፈጥሯል፣ እንደዛውም ደግሞ የመጠን ባህሪዎችንም ፈጥሯል። ሁለቱንም አላሁ ስብሓነሁ ወተዓላ አይመስልም፣ በሁለቱም አይገለጽም። አካልን ፈጥሯል፣ በእጅ የሚዳሰስንም በእጅ የማይዳሰስንም ሁለቱንም አይመስልም። እንደዛውም የአካልን ባህሪም ፈጥሯል። አላሁ ስብሓነሁ ወተዓላ በአካል ባህሪ አይገለጽም ማለት ነው። ስለዚህ አላሁ ተዓላ አካል አይደለም የሚለውን ከተረዳን አላሁ ስብሓነሁ ወተዓላ ያለ ቦታ ያለ አቅጣጫ ያለ ጌታ ነው። ስድስት አቅጣጫዎች አያካብቡትም፣ በቦታ አይገለጽም። ቦታዎችን ከመፍጠሩ በፊት ያለ ቦታ ነበረ። ቦታዎችን ከፈጠረ በኋላም ያለ ቦታ ነው ያለው። አቅጣጫዎችን ከመፍጠሩ በፊት ያለ አቅጣጫ ነው ያለው። አቅጣጫዎችን ከፈጠረ በኋላም ያለ አቅጣጫ ነው ያለው የሚለው ግልጽ ሆኖ የሚገባን የሆነ ነገር ነው። ኢሽካል የለውም፣ የሚቸግር ነገር የለውም፣ የሚያደናግር ነገር የለውም ማለት ነው። ነገር ግን ሙጀሲማዎች አላሁ ስብሓነሁ ወተዓላን በአካል የሚገልጹ፣ ሙሸቢሃዎች አላሁ ስብሓነሁ ወተዓላን በፍጡር የሚያመሳስሉ በአሁኑ ጊዜ ያሉ ወሃቢያ የሚባሉት ሙጀሲማዎች ናቸው። ትክክለኛ ወሃቢዮች የእነሱን እምነት የሚያምኑ ከነሱ ጋር ስለሄደ ብቻ አይደለም አንድ ሰው ወይም ደግሞ እነሱ ጥሩ ሰዎች መስለው ስለቀረበ አይደለም። እኛ የምናወራው የእነሱን እምነት የሚያምኑ፣ የመሸይኾቻቸውን እምነት የሚያምኑ፣ ኪታቦቻቸው ላይ የተጠቀሰውን እምነት የሚያምኑ እነዛ ሰዎች ደግሞ አላሁ ስብሓነሁ ወተዓላን በፍጡር የመሰሉ ናቸው። አላሁ ስብሓነሁ ወተዓላን በአካል ባህሪ የመሰሉ ናቸው። አላሁ ስብሓነሁ ወተዓላን በፍጡር ያመሳሰሉ ናቸው። ስለዚህ እነዚህ ሰዎች አላሁ ስብሓነሁ ወተዓላ ያለ ቦታ ያለ አቅጣጫ አለ ሲባል በጭራሽ አይገባቸውም። ምክንያቱም እነሱ ያመኑት ነገር በልባቸው ያመኑት በአእምሯቸው ቢዛዕሚሂም የማይሳለውን ጌታ ለመሳል የሚሞክሩ አካል አድርገው ስላመኑት ነው። አንድ ሰው አላሁ ስብሓነሁ ወተዓላ በመጠን ከገለጸ፣ በአካል ከገለጸ፣ ከዛ በኋላ አላህ ያለ ቦታ ያለ አቅጣጫ ያለ ነው፣ ቦታና አቅጣጫ ፍጡር ነው የሚባለውን ነገር በሚሰማበት ጊዜ አይገባውም። ምክንያቱም አካል የሆነ ነገር ቦታ ያስፈልገዋል። አካል የሆነ ነገር አቅጣጫ ያስፈልገዋል። ስለዚህ አላሁ ስብሓነሁ ወተዓላን አካል ነው ብሎ ያመነ ሰው፣ አላሁ ስብሓነሁ ወተዓላን መጠን አለው ብሎ ያመነ ሰው፣ ይህ ሰው አላሁ ስብሓነሁ ወተዓላን ያለ ቦታ ያለ አቅጣጫ አለ ሲባል በጭራሽ ሊገባው አይችልም፣ በጭራሽም ሊቀበል አይችልም። ለዛ ነው ትናንት መጀመሪያ ስለ አካል ምንድን ነው የሚለውን ነገር ለማብራራት የወደድነው ማለት ነው። ዑለማዎች ስለ ሙጀሲም፣ ስለ ሙሸቢህ፣ አላሁ ስብሓነሁ ወተዓላን በፍጡር ስለሚያመሳስል ሰው ምን አሉ? አንድ ሰው በአእምሮ ብቻ ሊደርስ ይችላል። በአእምሮ ብቻ ቁርአን አንቀጽን ባይሰማ፣ ሐዲስን ባይሰማ፣ የዑለማዎችን ንግግር ባይሰማ በአእምሮ ብቻ ትክክለኛ አእምሮ ካለው አስተንትኖ መድረስ ይችላል። ትክክለኛ አእምሮ ካለው አላሁ ስብሓነሁ ወተዓላ በአካል እንደማይገለጽ፣ አላህም በአካል የገለጸ ሙስሊም እንደማይሆን፣ አላህን የተገዛ እንደማይሆን በአእምሮ ብቻ አስተንትኖ መድረስ ይችላል። ምክንያቱም ትክክለኛ አእምሮ ያለው ሰው ካስተዋለ ቅድም እንደገለጽ ነው ምን ማለት ይችላል? በራሱ ማንም ሳይነግረው ሳይማር አቅሉን በደንብ ካሰራ እኔ መጠን ነኝ፣ አካል አለኝ፣ መጠን አለኝ፣ ወርድ፣ ርዝመት፣ ውፍረት አለኝ። ሌሎች ደግሞ በዙሪያ የማያቸው ነገራቶች አካል የሆኑ ነገራቶች መጠን አላቸው፣ እርዝመት፣ ወርድ፣ ውፍረት አላቸው። እነዚህ ነገራቶችም ሆነ እኔ ራሴን ባለሁበት መጠን አልፈጠርኩም። እነዚህ በዙሪያ ያሉ ነገራቶች ደግሞ ራሳቸውን ባሉበት መጠን አልፈጠሩም። ሩህ ያለው ነገር የሆነ ግዑዝ የሆነ ነገር መጠን ያለው ነገር ራሱን ባለበት ነገር አልፈጠረም። ራሱን ባለበት ነገር አልመጠንም። ምክንያቱም አንድ ነገር ራሱን ባለበት ነገር መመጠኑ መፍጠሩ ሙስተሒል ነው። በአቅላችን ተቀባይነት የሌለው ነገር ነው። አንድ ነገር ራሱን ሊፈጥር አይችልም። ሙስተሒል ነው ይሄ። ስለዚህ እኔ ራሴን አልፈጠርኩም፣ መጠን አለኝ፣ ወደ መጠነኝ ነገር እከጅላለሁ፣ ከጃይ ነኝ። ከጃይ ደግሞ የጌታ ሊሆን አይችልም። በዙሪያ የማያቸው ነገራቶች መጠኖች፣ ሩህ ያላቸውም ሆነ ግዑዝ ነገራቶች መጠን አላቸው። ባሉበት መጠን ወደ መጠናቸው ይከጅላሉ። ስለዚህ ራሳቸውን አልፈጠሩም፣ ባሉበት መጠን ከጃዮች ናቸው። ከጃይ ደግሞ ጌታ ሊሆን አይችልም። አላሁ ስብሓነሁ ወተዓላ በቦታና በአቅጣጫ ቢሆን ኑሮ መጠን ይኖረው ነበር፣ እርዝመት፣ ወርድ፣ ውፍረት ይኖረው ነበር። እንደዛ ደግሞ ቢኖረው ኑሮ ባለበት መጠን፣ ባለበት ወርድ፣ ባለበት ቁመት፣ ባለበት እርዝመት ወዳደረገው ወደ መጠነው ነገር ይከጅል ነበር። ምክንያቱም አንድ ነገር ስለማይባል ራሱን ፈጠረ ስለማይባል። እንደዛ ቢሆን ደግሞ አላህ ከጃይ ቢሆን ደግሞ ጌታ ሊሆን አይችልም። ከጃይ ጌታ ሊሆን በጭራሽ አይችልም። በዚህ መንገድ አላሁ ስብሓነሁ ወተዓላ አካል እንዳልሆነ በአእምሮ ብቻ መድረስ ይችላል። አላሁ ስብሓነሁ ወተዓላ ፍጡሮችን አይመስልም ካለ ሰውየው፣ ከዛ በኋላ ካለ አላህ በቦታና በአቅጣጫ ነው ያለው ካለ አላሁ ስብሓነሁ ወተዓላን አካል እያደረገው ነው። አላሁ ስብሓነሁ ወተዓላ መጠን እያደረገው ነው። ስለዚህ ይህ ሰው አላህን እያለ ነው፣ እኔን ይመስላል እያለ ነው። ምክንያቱም እኔ መጠን አለኝ፣ ርዝመት፣ ወርድ፣ ውፍረት አለኝ ከተባለ አላህ በቦታ ነው ያለው በአቅጣጫ ነው ያለው ከተባለ በቦታና በአቅጣጫ የሚሆን ነገር መጠን አለው፣ አካል ነው፣ የተመጠነ ነው፣ ወርድ፣ ርዝመት፣ ውፍረት አለው። ስለዚህ እያለ ነው እኔ ርዝመት፣ ወርድ፣ ውፍረት አለኝ፣ መጠን አለኝ፣ አካል አለኝ። አላህም በቦታና በአቅጣጫ ነው ያለው፣ ወርድ፣ ርዝመት፣ ውፍረት አለው፣ መጠን አለው፣ እኔን ይመስላል እያለ ነው። ምንም እንኳን በአንደበቱ ባይልም አላህ እኔን ይመስላል ባይልም፣ ነገር ግን አላሁ ስብሓነሁ ወተዓላ በራሱ እያመሳሰለ ነው። በራሱ ብቻ ሳይሆን በአጠቃላይ በሰዎች አላህን እያመሳሰለ ነው፣ በእያንዳንዱ ሰው። ምክንያቱም እያንዳንዱ ሰው ርዝመት፣ ወርድ፣ ውፍረት፣ መጠን፣ አካል አለው። በሰዎች ብቻ አይደለም፣ በእንስሳዎች፣ በዝንጀሮዎች፣ በውሻዎች፣ በአሳማዎች፣ በአንበሳዎች፣ በነብሮች፣ በትላትሎች፣ በአዞዎች፣ በአሳዎች፣ በሁሉም ፍጡሮች በአካል በሚገለጹ ፍጡሮች በአጠቃላይ አላህን እያመሳሰለ ነው። እንዴት ነው አመሳሰለ የሚባለው? እነዚህ ፍጡሮች አካል ናቸው፣ መጠን አላቸው፣ እርዝመት፣ ወርድ፣ ውፍረት አላቸው። አላሁ ስብሓነሁ ወተዓላን በቦታ በአቅጣጫ ከገለጸ እያለ ነው አላህ እርዝመት፣ ወርድ፣ ውፍረት አለው እያለ ነው። ስለዚህ በአንደበቱ ባይልም እንኳን አላህ ፍጡሮችን ይመስላል ባይልም እንኳን አላሁ ስብሓነሁ ወተዓላን እያለ ነው እርዝመት፣ ወርድ፣ ውፍረት አለው፣ እነዚህ ፍጡሮች እርዝመት፣ ወርድ፣ ውፍረት እንዳላቸው ሁሉ እያለ ነው። ስለዚህ ይህ ሰው ሙጀሲም ነው። ምንም እንኳን ባይልም በአንደበቱ አላህ አካል ነው ባይልም ሙጀሲም ነው ይህ ሰው።
እንዴ?
ይህ ሰው ሙሸቢህ ነው። አላህን በፍጡር ያመሳሰለ ሰው ነው። በአንደበቱ ባይልም አላህ ፍጡሮችን አይመስልም ባይልም፣ አላህ በአንደበቱ ባይልም አላህ ፍጡሮችን ይመስላል ይህን ቃል ባይጠቀምም ነገር ግን አላሁ ስብሓነሁ ወተዓላን በፍጡር እያመሳሰለ ነው። ፈለገም አልፈለገም አላሁ ስብሓነሁ ወተዓላን በፍጡር እያመሳሰለ ነው። ይህን ደግሞ ሲያደርግ የቁርአን አንቀጽን እየናደ ነው። ወለም የኩን ለሁ ኩፉወን አሐድ፣ ለአላህ አንድም አምሳያ አንድም ቢጤ የለውም አለ አላሁ ስብሓነሁ ወተዓላ። ለይሰ ከሚስሊሂ ሸይ፣ ለአላህ አንድም አምሳያ የለውም። ፈላ ተድሪቡ ሊላሂ ልአምሳል፣ ለአላህ አምሳያ አታድርጉለት። ወሊላሂ ልመሰሉ ልአዕላ፣ አላሁ ተዓላ የሚገለጽባቸው ባህሪዎች አሉ፣ የፍጡሮችን ባህሪዎች የማይመስሉ የሌላውን ባህሪ የማይመስል። እነዚህን ሁሉ አንቀጾችና ሌሎችንም አንቀጾች እየካደ እየናደ እያስዋሸ ነው። ነገር ግን እሱ በአንደበቱ ይሄን ላይል ይችላል። ስለዚህ በአንደበቱ ባይልም እኔ ሙሸቢህ ነኝ፣ እኔ ሙጀሲም ነኝ፣ አላህን በአካል እገልጻለሁ፣ አላህን በፍጡር እመስላለሁ የሚል ነገር በአንደበቱ ባይወጣም ነገር ግን ሰውየው ሙሸቢህና ሙጀሲም ነው። ቁርአንን ያስዋሸ ቁርአንን የካደ ደግሞ ሙስሊም ሊባል ይችላል? አይችልም። ስለዚህ ይህ ሰው ሙስሊም ሊባል አይችልም። ሌሎች ሙተሻቢህ አንቀጾች አሉ። እነዚህ ሙሸቢሃዎች ወሃቢያዎች የሚጠቅሷቸው እንደ ማስረጃ አድርገው ቢዛዕሚህ የሚጠቀሟቸው አንቀጾች አሉ። የእያንዳንዳቸው ዑለማዎች ያስቀመጡላቸው ሙፈሲሮች ያስቀመጡላቸው ትርጉም አለ። እያንዳንዱ አንቀጽ ለይሰ ከሚስሊሂ ሸይ ከሚለው ጋር አይጋጭም። ወለም የኩን ለሁ ኩፉወን አሐድ ከሚለው ጋር አይጋጭም ማለት ነው። ኢንሻአላህ አሁን ደግሞ አንዳንድ የዑለማዎችን ንግግር አላሁ ስብሓነሁ ወተዓላን በአካል ስለሚገልጽ አላሁ ተባረከ ወተዓላን በፍጡር ስለሚገልጽ ሰው ያሉትን ዑለማዎች የተወሰኑትን እንጠቅሳለን። ከእነዚህ ዑለማዎች መካከል ከሰለፍ የሆኑት አልኢማም አቡ ጃዕፈር አጦሓዊ ሰለፍይ ናቸው። 321ኛው ዓመት ላይ ነው የሞቱት። አልዓቂደቱ ጦሓዊያ የሚባል ኪታብ አላቸው። ይህ ኪታብ የታወቀ ነው። ከአህሉ ሱናዎች ዘንድም የታወቀ ነው። ከአህሉ ሱና ያፈነገጡ ከሆኑት ከውሃብያዎችም ሆነ ከሌሎች ከአህሉ ሱና ወልጀማዓ ካፈነገጡ ግሩፖችም ዘንድ የታወቀ ኪታብና እነሱም ሸርሕ እናደርጋለን ብለው ሸርሕ የሚያደርጉት የሆነ ኪታብ ነው። አንዳንድ ቦታ ላይ አበላሽተው የሚተረጉሙት ነገር ቢኖርም ይህ ኪታብ የሙስሊሞችን ዓቂዳ የያዘ ነው። ይህ ኪታብ ሙስሊሞች የተስማሙበት የሆነን የእምነት ጉዳይ የያዘ የሆነ ኪታብ ነው። ይህም በምን ተረዳነ ከተባለ አቡ ጃዕፈር አጦሓዊ አሕመድ ብኑ ሰላማ የተባሉት ታላቁ ዓሊም ኪታባቸውን በሚጀምሩበት ጊዜ ምን ብለዋል? هذا ذكر بيان عقيدة أهل السنة والجماعة ብለዋል። ይህ ኪታብ የአህሉ ሱና ወልጀማዓዎችን እምነት የማብራራበት የምጠቅስበት ኪታብ ነው ብለዋል። ዑለማዎች ከእሳቸው በኋላ የመጡ፣ በእሳቸው ጊዜ የነበሩ፣ ከእሳቸው በኋላም የመጡ፣ አሁን እስካለንበት ጊዜ ያሉ ዑለማዎች ይሄን ንግግራቸውን አልተቃወሙም። እሳቸው ካስቀመጡት ኪታቡ ላይ ከጠቀሱት ነገር መካከል ከጠቀሱት የእምነት ጉዳዮች መካከል ከሙስሊሙ ጋር ሙስሊሙ ያልተስማማበት፣ ዑለማዎች የኻለፉት፣ ዑለማዎች ያልተቀበሉት ነገር ቢኖር በእሳቸው ጊዜ የነበሩ ዑለማዎችም ይቃወሟቸው ነበር። ከእሳቸው በኋላ ያሉ ዑለማዎች እስካሁን ያሉትም ከዛ ውስጥ በተጠቀሰው ነገር ኺላፍ ያለው ነገር ከሆነ ወይም ደግሞ ትክክለኛ ነገር ያልሆነ ነገር ከሆነ ይቃወሟቸው ነበር፣ ያንንም ይጠቅሱ ነበር። ነገር ግን እስካሁን አንድም ዓሊም አቡ ጃዕፈር የጠቀሱትን ነገር የተቃወመ የለም። ስለዚህ እዛ ኪታቡ ላይ የጠቀሱት ነገር በአጠቃላይ ሙስሊሞች የተስማሙበት የሆነን ነገር ነው የጠቀሱት ማለት ነው። ምን ይላሉ እዛ ኪታባቸው ላይ አንድ ቦታ ላይ ምን ይላሉ? ወመን ወሰፈ አላህ ቢመዕና ሚን መዓኒ ልበሸር ፈቀድ ከፈር ይላሉ። አላሁ ስብሓነሁ ወተዓላን የገለጸ ሰው ከፍጡር ባህሪዎች መካከል ከሰው ባህሪዎች መካከል ነው ያሉ። ነገር ግን ሰው ሲባል ፍጡር ነው በአጠቃላይ የሚፈለግበት። ከፍጡር ባህሪዎች መካከል አላሁ ስብሓነሁ ወተዓላን በአንዲት ባህሪ በአንዲት ባህሪም እንኳን ቢሆን የገለጸ ሰው ይህ ሰው በእርግጥም ኢማኑ ተበላሽቶበታል። በእርግጥም ከሐቁ መንገድ አፈንግጦ የክህደት ጎራ ውስጥ ገብቷል፣ ኩፍር ጎራ ውስጥ ገብቷል። በእርግጥም ይህ ሰው ከእስልምና የወጣ ነው አሉ። በአንዲት ባህሪ ነው፣ በአንዲት ባህሪ አላሁ ስብሓነሁ ወተዓላን የገለጸ ሰው ከፍጡር ባህሪዎች መካከል። ስለዚህ አንድ ሰው አላሁ ስብሓነሁ ወተዓላን ሙሸቢሃዎች ወሃቢያዎች እንደሚያምኑት ብሎ ካመነ፣ አላህ ከዓርሽ በላይ ያለ ነው ብሎ ካመነ ለአላሁ ስብሓነሁ ወተዓላ የላይኛውን አቅጣጫ አላደረገለትም እንዴ? አድርጎለታል። ፍጡሮች በአቅጣጫ ይገለጹም ይገለጻሉ። አንድ ይሄ ነው። እንደዛውም በሚልበት ጊዜ ከዓርሽ በላይ በሚልበት ጊዜ ለአላሁ ስብሓነሁ ወተዓላ ከዓርሽ በላይ የሆነውን ቦታ አላረጋግጥም እንዴ? አረጋግጧል። እኛ ፍጡሮች በቦታ እንገለጽም እንዴ? እንገለጻለን። ሁለት ባህሪ። ሌላው ደግሞ በቦታና በአቅጣጫ አላህን በሚገልጽበት ጊዜ አላሁ ስብሓነሁ ወተዓላን በአካል በመጠን የገለጸ አይሆንም እንዴ? አኪድ የገለጸ ይሆናል። አላሁ ስብሓነሁ ወተዓላን በአካል በመጠን የገለጸ ይሆናል። እነዚህ ፍጡሮች የምናያቸው ዓለም እኛ የምናያቸውም እኛ ማናያቸውም ፍጡሮች ምንድን ናቸው? አካሎች አይደሉም? መላኢካዎች በእጅ የሚዳሰሱ ባይሆኑም አካሎች አይደሉም እንዴ? ጂኖች እኛ ማናያቸው በእጅ የሚዳሰሱ ባይሆኑም አካል አይደሉም እንዴ? መላኢካዎች ቁጥራቸውን አላሁ ስብሓነሁ ወተዓላ ብቻ ነው የሚያውቀው ከብዛታቸው። ሰዎች ከነቢዩላህ አደም ጀምሮ እስካሁን ያሉ ሰዎች እስከ የውመል ቂያማ የሚመጡ ሰዎች አካል አይደሉም? እንስሳዎች አካል አይደሉም? ድንጋዮች፣ ዛፎች አካል አይደሉም? ስለዚህ አላሁ ስብሓነሁ ወተዓላን ከዓርሽ በላይ በሚገልጽበት ጊዜ፣ በቦታና በአቅጣጫ በሚገልጽበት ጊዜ ለአላህ መጠንን እያረጋገጠ ነው ማለት ነው። አላሁ ስብሓነሁ ወተዓላ በእነዚህ ሁሉ ፍጡሮች የገለጸ ይሆናል። በእነዚህ ሁሉ ፍጡሮች ያመሳሰለ ይሆናል። ከዛ በኋላም በመውረድ በመውጣት ይገልጸዋል። ይሄ ሁሉ የፍጡር ባህሪ ነው። ይሄ ሁሉ ኢማን የሚያበላሽ ከእስልምና የሚያስወጣ የሆነ ነገር ነው ማለት ነው። ስለዚህ አላህም በአንዲት ባህሪ በፍጡር ባህሪዎች መካከል በአንዲት ባህሪ የገለጸ ሰው ይህ ሰው ሙስሊም ሊባል አይችልም። ምክንያቱም ይህ ሰው አላሁ ስብሓነሁ ወተዓላ ፈጣሪንና ፍጡሩን ለይቶ አላወቀም። አላሁ ስብሓነሁ ወተዓላ ፈጣሪ ነው። ፈጣሪን በፍጡር ባህሪ የሚገልጽ ከሆነ ፈጣሪን አላወቀም ማለት ነው። ፈጣሪን ካላወቀ ደግሞ እንዴት ሙስሊም ሊሆን ይችላል? ፈጣሪን ካላወቀ እንዴት በፈጣሪ አምኗል ሊባል ይችላል? ስለዚህ አላሁ ተዓላን በመጠን መግለጽ ወይም አላሁ ስብሓነሁ ወተዓላን ከመጠን ባህሪዎች መካከል በአንድ ባህሪ መግለጽ አላሁ ስብሓነሁ ወተዓላን በፍጡር ማመሳሰል ነው። አላሁ ስብሓነሁ ወተዓላን በፍጡር ባህሪ መግለጽ ነውና ኢማንን የሚያበላሽ ነገር ነው። አላሁ ስብሓነሁ ወተዓላ ይጠብቃል። ሌላው አቡ ሸኩር አሳሊሚ የተባሉ በሂጅራ አቆጣጠር 460ኛ ዓመት ላይ የሞቱ አተምሂድ ፊ በያን ተውሂድ በተባለ ኪታባቸው ምን ይላሉ? ثم من وصف الله تعالى بما يوجب التشبيه والتغيير والحدث وشبهه بصفات المخلوقين سواء ورد فيه النص أو غيره فإنه يصير كافرا بلا خلاف ይላሉ። አላሁ ስብሓነሁ ወተዓላን ተሽቢህ ላይ በሚያደርስ ነገር አላህን ከፍጡር ጋር በማመሳሰል ወደ ማመሳሰል በሚያደርስ ነገር አላሁ ስብሓነሁ ወተዓላን የገለጸ ሰው ወይም በመቀያየር አላህን በመቀያየር ወደ መግለጽ በሚያደርስ ነገር አላሁ ስብሓነሁ ወተዓላን የገለጸ ሰው፣ ለምሳሌ አላሁ ስብሓነሁ ወተዓላን በቦታና በአቅጣጫ የሚገልጽ ሰው አላህን በመቀያየር እየገለጸው ነው። ምክንያቱም ሁሉም ያኒ ሐታ ሙሸቢሃዎች አላህን በፍጡር የሚመስሉ ሰዎችም አላሁ ተዓላ ከሁሉም ነገር በፊት እንደነበረ ሁሉም ነገር አላህ እንደፈጠረው ይመሰክራሉ። ቦታንም አቅጣጫንም አላህ እንደፈጠረው ይመሰክራሉ። ቦታና አቅጣጫን አላህ የፈጠረው ከሆነ ቦታና አቅጣጫን ከመፍጠሩ በፊት ያለ ቦታ ነበር ማለት ነው። ቦታና አቅጣጫ ከፈጠረ በኋላ ከተባለ ከዓርሽ በላይ ነው ያለው ከተባለ ለአላሁ ተዓላ መቀያየርን አስብተዋል፣ ለአላሁ ተዓላ መቀያየርን አስጠግተዋል ማለት ነው። ምንም እንኳን በአንደበታቸው አላህ ይቀያየራል ባይሉም እንኳን ነገር ግን ማዕና ከላሚሂም የሚናገሩት ነገር ትርጉም ከሚናገሩት ነገር የምንረዳው አላሁ ስብሓነሁ ወተዓላን በመቀያየር መግለጽ ነው። ስለዚህ አላሁ ስብሓነሁ ወተዓላን ተሽቢህ ባለው ነገር ወደ ተሽቢህ በሚያደርስ ነገር የሚገልጽ ወይም ደግሞ ወደ መቀያየር በሚያደርስ ነገር የሚገልጽ ሰው ወይም ደግሞ ወደ አዲስነት አላሁ ስብሓነሁ ወተዓላን በፍጡርነት ለመግለጽ ወደሚያደርስ ነገር አላህን የሚገልጽ ሰው ወሸበሃሁ ቢሲፋት አልመኽሉቂን፣ በዚህም ምክንያት አላህን በፍጡር ባህሪዎች ያመሳሰለ በአንደበቱ ይህን ቃል ባይናገርም በአንደበቱ አላሁ ስብሓነሁ ወተዓላን በፍጡር መስያለሁ ባይልም እንኳን ሰዋኡን ወረደ ፊህ ነሱ አው ገይሩሁ ይህን እምነት ያመነበት ምክንያት አንዳንድ አንቀጾችን በግልጻቸው የማይተረጉሙ ዑለማዎች ትክክለኛ አተረጓጎም ያስቀመጡላቸውን አንቀጾች ይዞ ሆነ ወይም ደግሞ ዝም ብሎ እነዚህ አንቀጾችን ሳይሰማ በራሱ ዝም ብሎ ተውሁም አድርጎ በምናቡ እየሳለ አላሁ ስብሓነሁ ወተዓላ በእነዚህ በፍጡር ባህሪዎች የገለጸ ሰው ፈኢነሁ የሲሩ ካፊራን ቢላ ኺላፍ፣ ይህ ሰው በእርግጥም ከኢማን የወጣ ነው። ይህ ሰው ከኢማን የወጣ እንደሆነ ከእስልምና የወጣ እንደሆነ ሙስሊም እንዳልሆነ በሙስሊሞች መካከል በዑለማዎች መካከል ኺላፍ የለም። ምክንያቱም ይህ ሰው አላህን የተገዛ አይሆንምና አላሁ ስብሓነሁ ወተዓላ የአካል ፈጣሪ የመጠን ፈጣሪ መጠንን የፈጠረ ጌታ ነው። በመጠን አይገለጽም። ምክንያቱም ፍጡሮችን ስለማይመስል። ስለዚህ ይህ ሰው በአእምሮ የሳለውን ነገር በሚገዛበት ጊዜ፣ ይህ ሰው በአእምሮው የመጣለትን ነገር በሚገዛበት ጊዜ፣ አካል ነው ብሎ ያመነውን ነገር፣ ከዓርሽ በላይ ነው ብሎ ያመነውን ነገር በሚገዛበት ጊዜ እሱ እየተገዛው ያለው ያ በአእምሮ የሳለውን ነገር ነው እንጂ ሐቂቀተን አላህን አልተገዛም። ስለዚህ አላህን ካልተገዛ ደግሞ ከአላህ ውጭ ያለን ነገር የተገዛ ሰው ምንም እንኳን ላኢላሃ ኢለላህ ሙሐመዱን ረሱሉላህ ቢል ኢማን አለው ሊባል አይችልም። ምክንያቱም አበደ ገይረላህ፣ ይህም ሰው ከአላህ ውጭ ያለን ነገር ሌላ ነገር ስለተገዛ ማለት ነው። አልኢማም አልገዛሊ አቡ ሐሚድ አልገዛሊ የተባሉት 505ኛው ላይ የሞቱ ታላቅ ዓሊም ናቸው። የሚታወቁ የሆኑ በአህሉ ሱናዎች ዘንድ ዓሊሙም ጃሂሉም የሚያውቃቸው ታላቅ ዓሊም አልኢማም አልገዛሊ ምን ይላሉ? ኢልጃሙል ዓዋም አን ዒልም አልከላም በተባለ ኪታባቸው መጨረሻ ከጻፏቸው ኪታቦች መካከል አንዱ ናቸው። ያኒ አንዱ ኪታብ ነው። መጨረሻ ላይ ከአዘጋጇቸው መጽሐፎች መካከል አንዱ ነው። ወይም ደግሞ በዓቂዳ ከጻፉት መጨረሻ ኪታብ ይህ ነበር፣ በእምነት ጉዳይ ከጻፉት። እና በዛ ኪታባቸው ላይ ምን ይላሉ? فإن خطر بباله أن الله جسم مركب من أعضاء فهو عابد صنم። سبحان الله። አንድ ሰው በልቡ ዝም ብሎ በሚያንሰላስልበት ጊዜ በሚያስብበት ጊዜ በደንብ ያልተማረ በመሆኑ ምክንያት አላሁ ስብሓነሁ ወተዓላ በአእምሮ የሚሳል እንዳልሆነ በምናባችን የሚደረስበት እንዳልሆነ ባለማወቅ በልቡ ኸጦር ከመጣበት በልቡ ስሎ አላሁ ስብሓነሁ ወተዓላን የተገነባ የሆነ አካል ነው፣ ክፍለ አካሎችም አሉት ብሎ ያመነ ሰው ወይም ደግሞ በልቡ ይህ ነገር መጥቶለት በልቡ ስሎ አላሁ ስብሓነሁ ወተዓላን እንደ ሰው ልጅ ክፍለ አካል አለው ብሎ እጅ፣ እግር፣ አይን፣ አፍንጫ፣ ጆሮ፣ ራስ እና እኛ ያሉ ነገራቶችን ለአላህ አሉት ብሎ ይህ ሰው ከዛ በኋላ አላህን እገዛለሁ ብሎ የሚገዛ ከሆነ ምን አሉ? ፈሁወ ዓቢዱ ሰነም፣ ይህ ሰው ጣዖትን አምላኪ ነው አሉ። ሱብሓነላህ፣ ይህ ሰው ጣዖትን አምላኪ ነው።
አላህን እየተገዛ አይደለም። ይልቁንም ምንም እንኳን ጠርቦ አዘጋጅቶ ጣዖትን ከፊት ለፊቱ ቁጭ አድርጎ ባይገዛም፣ ነገር ግን በልቡ የሳለውን ነገር፣ አላህ ያልሆነውን በልቡ የሳለውን ነገር አላህ ነው ብሎ ያመነውን ነገር እየተገዛ ነው። ያ ደግሞ በልቡ የሳለው አላህ ነው ብሎ ያመነው ነገር አካል የሆነ መጠን ያለው እርዝመት፣ ወርድ፣ ውፍረት ያለው ግዑዝ የሆነ ነገርን ነው ስሎ እየተገዛ ያለ። ከዛ ምን አሉ? ፈኢነ ኩለ ጅስሚን ሁወ መክሉቁን። ለምንድን ነው ይህ ሰው ዓቢዱ ሰነም ነው የተባለው? ለምንድን ነው ይህ ሰው አላህን አልተገዛም፣ ይህ ሰው ጣዖት አምላኪ ነው የተባለው? ምክንያቱም ማንኛውም አካል፣ ማንኛውም መጠን ያለው፣ ማንኛውም እርዝመት፣ ወርድ፣ ውፍረት ያለው ነገር ፍጡር ነው። ምንም ጥርጥር የለውም። አካል ሆኖ መጠን ኑሮት እርዝመት፣ ወርድ፣ ውፍረት ኑሮት አካል ሆኖ ፍጡር ያልሆነ ነገር የለም። አካል የሆነ ነገር በአጠቃላይ ፍጡር ነው። አላህ በቁርአን እንደገለጸልን አልሐምዱሊላህ አለዚ ኸለቀ ሰማዋት ወልአርض ወጀዐለ ዙሉማት ወኑር። በዚህ አንቀጽ ላይ በእጅ የሚዳሰሱ አካሎችንም እንደፈጠረ አላህ ገልጾልናል። በእጅ ደግሞ የማይዳሰሱ እንደ ጨለማ ብርሃን ያሉ አካሎችን እንደፈጠረ ገልጾልናል። ስለዚህ ማንኛውም ጅስም የሆነ ማንኛውም አካል የሆነ ነገር ፍጡር ነው። ወዒባደቱል መክሉቅ ኩፍሩን፣ ፍጡርን ደግሞ መገዛት ምንድን ነው? ኢማንን ያበላሻል። ፍጡር የሆነን ነገር መገዛት ከኢማን ያስወጣል። ፍጡር የሆነን ነገር መገዛት ኢማንን የሚያበላሽ ነገር መሆኑ ጥርጥር የለውም። ወዒባደቱ ሰነሚ ኩፍሩን ሊአነሁ መክሉቁን። ለምንድን ነው ጣዖትን መገዛት ኢማንን የሚያበላሽ የሆነው? ለምንድን ነው ጣዖትን ከተገዛ አንድ ሰው ሙሽሪክ ሆኗል፣ ከእስልምና ወጥቷል የምንለው ከተባለ ጣዖትን መገዛት ኩፍር የሆነው፣ ጣዖትን መገዛት ከእስልምና የሚያስወጣው ኢማን የሚያበላሸው ጣዖት የሚባለው ነገር ፍጡር ስለሆነ ነው። ጣዖት የሚባለው ነገር ፍጡር ስለሆነ አንድ ሰው ጣዖትን ከተገዛ ኢማኑ ተበላሽቶበታል፣ ሽርክ ላይ ወደቀ እንላለን። እንደዛውም መጠን ያለውን ነገር ሁሉ ፍጡር ስለሆነ አንድ ሰው በአእምሮ መጠን ያለውን ነገር ስሎ ያንን ነገር አላህ ነው ብሎ ቢገዛ ይህ ሰው ፍጡሩን እየተገዛ ነው። ይህ ሰው እንደማን ነው? ከዓቢድ ሰነም፣ ያኔ ጣዖትን እንደሚገዛ ሰው ነው። ጣዖት የሚገዛ ሰው ፍጡሩን እየተገዛ ስለሆነ ኢማኑ ተበላሽቷል እንዳልነው ሁሉ እንደዛውም ይሄኛውም በአእምሮ የሳለውን ነገር አካል ነው መጠን አለው ብሎ እያመነ በአእምሮ ስሎ የተገዛውን ነገር ፍጡር ስለሆነ አካል ስለሆነ ኢማኑ የተበላሸ ነው የሚሆነው ማለት ነው። ፈመን ዓበደ ጅስመን ፈሁወ ካፊሩን ቢኢጅማዕ ልኡመቲ አሰለፉ ሚንሁም ወልኸለፍ አሉ። ከዛ መጨረሻ ላይ ምን አሉ? አካል የሆነን ነገር የተገዛ ሰው በሙስሊሞች የጋራ ስምምነት ሰለፎችም ሆነ ኸለፎች በተስማሙበት የጋራ ስምምነት አካል የሆነን ነገር የተገዛ ሰው በጭራሽ ኢማን ሊኖረው አይችልም። ኢማኑ የተበላሸበት ከእስልምና የወጣ ከካፊሮች የሚመደብ ከከሃዲዎች ጋር የሚመደብ ሰው ነው አሉ። እዚህ ጋር የምንረዳው አንድ ሰው አላሁ ስብሓነሁ ወተዓላን በአካል ገልጾ እንደ ወሃቢያዎች፣ እንደ ሙሸቢሃዎች፣ እንደ ሙጀሲማዎች የሚገዛ ከሆነ ይህ ሰው አላህን ስላልተገዛ ኢማኑ የተበላሸ እንደሆነ ኺላፍ እንደሌለው በዑለማዎች መካከል፣ ይህ ሰው ከእስልምና የወጣ እንደሆነ በሙስሊሞች የጋራ ስምምነት የተረጋገጠ ነገር እንደሆነ እንረዳለን። ምክንያቱም አህሉ ሱና ወልጀማዓዎች አሻዒራ ወልማቱሪዲያ የሚያምኑት አላህ በፍጡር ባህሪ አይገለጽም፣ አካል አይደለም፣ ያለ ቦታ ያለ አቅጣጫ ያለ ጌታ ነው፣ በመጠን አይገለጽም ብለው ነው የሚያምኑት። ሙስሊሞች አንቢያዎች ያመጡት እምነት በቁርአን የተጠቀሰው እምነት ይህ ነው። ስለዚህ ሙስሊሞች አላህን በቦታ አይገለጽም፣ በአቅጣጫ አይገለጽም፣ አካል አይደለም፣ መጠን አይደለም ብለው ያምናሉ። ከዚህ ውጭ ግን ያለ እምነት አላሁ ስብሓነሁ ወተዓላን አንድ ሰው በአእምሮ ቢዛዕሚህ ስሎ አካል ነው ብሎ ቢገዛ አላህን እየተገዛ ሳይሆን ያለው በአእምሮ የሳለውን ጅስም፣ በአእምሮ የሳለውን ነገር አላህ ነው ብሎ ያስበውን ነገር ነው እየተገዛ ያለው። ስለዚህ ይህ ሰው አላህን ላይ አይደለም የተገዛው፣ ከአላህ ሌላ ያለን ነገር ነው የተገዛው። አላህን አይደለም የተገዛው። አላህን ደግሞ ያልተገዛ ከአላህ ውጭ የተገዛ ሰው ሙሽሪክ እንደሆነ፣ ከእስልምና የወጣ እንደሆነ፣ በአላህ ያጋራ እንደሆነ ሁለቱ ሙስሊሞች የማይከራከሩበት ጉዳይ ነው። ስለዚህ ሙጀሲም የሆነ ሰው፣ አላህን በአካል የሚገልጽ፣ አላህን መጠን አለው ብሎ የሚያምን ሰው ኢማኑ የተበላሸ እንደሆነ በሙስሊሞች መካከል በሰለፎችም ሆነ በኸለፎች ኺላፍ የሌለበት መስአላ፣ የተረጋገጠ የሆነ መስአላ ነው። አላሁ ስብሓነሁ ወተዓላ ይጠብቀን ማለት ነው። ይህን ነው ዑለማዎች እየገለጹ ያለው። ወሚንሁም ከዑለማዎች መካከል አነጅሙል ኹነጂ አልአሽዓሪ አልሐነፊ 663ኛው የሞቱ ዓሊም ናቸው። ሸርሑል መዓሊም በተባለ ኪታባቸው እንዳስተላለፉት አላሁ ስብሓነሁ ወተዓላን ጅስም ለጢፍ ወይም ደግሞ ጅስም ከፊፍ፣ በእጅ የሚዳሰስ አካል ወይም ደግሞ በእጅ የማይዳሰስ አካል ነው ብሎ ያመነ ሰው ከኢማን የወጣ እንደሆነ፣ ሙስሊም እንዳልሆነ የገለጹት ነቅል አለ። ምን ብለዋል? ቀድ አጅመዐ አልሙስሊሙነ ዐላ አነ ኢስባተ ኩል ዋሒደትን ሚን ሃተይን ሲፈተይን ፊ ሐቅ ላሂ ተዓላ ኩፍሩን አሉ። ሙስሊሞች የጋራ ስምምነታቸውን አድርገዋል። ለአላሁ ስብሓነሁ ወተዓላ በእጅ የሚዳሰስን ባህሪ ያስጠጋ ሰው፣ ማለትም አላህን ያለ በእጅ የሚዳሰስ የሆነ የሚጨበጥ የሆነ አካል ነው ብሎ ያመነ ሰው ወይም ደግሞ አላህን በእጅ የማይዳሰስ የማይጨበጥ የሆነ አካል እንደ ጨለማ እንደ ብርሃን ነው ብሎ ያመነ ሰው ሙስሊም እንደማይሆን ሙስሊሞች የጋራ ስምምነታቸውን እንዳደረጉ ይህ መዓሊም በዚህ በጠቀስነው ኪታባቸው አስፍረውልናል ማለት ነው። ስለዚህ በዚህ መንገድ ዑለማዎች በጣም ብዙ ንቁሎችን አስተላልፈዋል። ዓቢዱ ሰነም ያኒ አላሁ ስብሓነሁ ወተዓላን እንደዚህ በአእምሮ ስሎ ቢዛዕሚሂ ማለት ነው የሚገዛ ይህ ሰው ሙስሊም እንዳልሆነ ዑለማዎች የተስማሙበት የሆነ ነገርና ሙስሊምም እንዳልሆነ ጥርጥር ያኒ ልናደርግበት የማይገባ የሆነ ነገር ነው። ዑለማዎች ምን ጠቅሰዋል? ዓቢዱ ሰነም ዓቢዱ ሸምስና አላሁ ስብሓነሁ ወተዓላ ያኒ በፍጡር በአካል እንደ ወሃቢያዎች በአካል በክፍለ አካል በመጠን የሚገልጽ ሰውና ፀሐይን የሚገዛ ሰው ቢከራከሩ ማን ያሸንፋል የሚለውን ገልጸዋል። ምን አሉ? አላሁ ስብሓነሁ ወተዓላን በአካል የሚገልጽ ሰው፣ አላሁ ስብሓነሁ ወተዓላን በክፍለ አካል የሚገልጽ ሰው፣ በመጠን የሚገልጽ ሰውና ፀሐይ የሚገዛ ሰው ቢከራከሩ ፀሐይ የሚገዛ ሰው ያሸንፈዋል። እንዴት ከተባለ ፀሐይ የሚገዛው ፀሐይን ያያታል። ጠዋት ትወጣለች፣ ማታ ትጠልቃለች። እና ይሄ አላህን በፍጡር የሚመስል አላህን በአካል የሚገልጽ ሰው ፀሐይን ለሚገዛው ሰው ካለ እኔ የሚገዛው ጌታ ነው ትክክለኛ ጌታ፣ እኔን ተከተለኝ ብሎ ካለው ይሄ ፀሐይ የሚገዛው ሰው ምንድን ነው የሚለው? አንተ ንግግርህ ትክክለኛ ለመሆኑ ምን ማስረጃ አለህ? በል እኔ የምገዛው ጌታ ፀሐይ ትክክለኛ ነው፣ እኔን ተቀበለኝ። ምክንያቱም አንተ የምትገዛውን ጌታ አላየኸው፣ ነገር ግን ከዓርሽ በላይ ተቀምጧል ትላለህ፣ መጠን አለው ትላለህ፣ አካል አለው ትላለህ። ከዓርሽ በላይ ተቀምጧል ማለት መጠን አለው አካል አለው ማለት ነው ይለዋል። እኔ ግን ይለዋል የምገዛው ጌታ ፀሐይ ነው። ጠዋት ስትወጣ አያታለሁ፣ ማታ ስትጠልቅ አያታለሁ፣ ቀንም በሙሉ አያታለሁ። ጥቅሟ ለሰው ልጅ ነው፣ ለእንስሳት ነው፣ ለእጽዋት ነው፣ ለብዙ ነገራቶች ትጠቅማለች። እኔ አያታለሁ። አንተ ግን የምትገዛውን ጌታ አንተም አላየኸውም እኔም አላየሁትም። አካል ነውም ትላለህ፣ ከዓርሽ በላይ ተቀምጧልም ትላለህ፣ አካል ነው ትላለህ። አንተም ግን አላየሁትም አላየነውም። ስለዚህ እንዴት ነው አንተ የምትገዛው ጌታ ትክክል ሆኖ እኔ የምገዛው ጌታ ትክክል ያልሆነው? በል የኔ ነው ትክክል።
እናንተ።
በዚህም ጊዜ ይህ አላሁ ስብሓነሁ ወተዓላን በአካል የሚገልጽ ሰው ካለው የኔም ጌታ ትክክል ለመሆኑማ ማስረጃ አለኝ። አላሁ ስብሓነሁ ወተዓላ በቁርአን አላሁ ኻሊቁ ኩል ሸይ ብሏል፣ ሀል ሚን ኻሊቅን ገይሩላህ ብሏል፣ ወኸለቀ ኩለ ሸይ ብሏል ካለው ይህ ፀሐይ የሚገዛ ሰው ምንድን ነው የሚለው? አና ላ ኡእሚኑ ቢኪታቢከ፣ እኔ እኮ አንተ በምትለው ቁርአን በምትለው አላምንም ይለዋል። ምክንያቱም በቁርአን ማመን ብሆን የማምን ብሆን አልከራከርህም ነበር፣ እቀበልህ ነበር። ነገር ግን በቁርአን ስለማላምን ነው። ስለዚህ ከአንተ የምፈልገው የአእምሮ ማስረጃ ነው። በአእምሮ ማስረጃ እንድታሳምነኝ ነው እንጂ የምፈልገው ቁርአንህን እንድጠቅስልኝ አይደለም የምፈልገው ነው የሚለው። ምክንያቱም ከእስልምና ውጭ ያሉ ሰዎች አንተ ልታስረዳቸው የምትችለው አእምሯቸው በሚቀበለው የአእምሮ ማስረጃ ሰጠህ ነው። ስለዚህ ቁርአንን የሚቀበል ቢሆን ኑሮ በአላሁ ተዓላ ያምን ነበር። የአእምሮ ማስረጃ ደግሞ ካለው ይህ ሙሸቢህ የሆነ ሰው የአእምሮ ማስረጃ በፍጹም ሊያቀርብ አይችልም። ነገር ግን ይህ ዓቢዱ ሸምስ ፀሐይ የሚገዛ ሰው ከአህሉ ሱና ጋር ትክክለኛውን እምነት ከሚያምን ሰው ጋር ቢከራከር ምንድን ነው የሚለው? አህሉ ሱና ምን ይለዋል? እኔ የሚገዛው ጌታ በአካል በመጠን የሚገለጽ አይደለም። አካል መጠን የፍጡር ባህሪዎች ናቸው። ማንኛውም አካል የሆነ መጠን ያለው ነገር የተመጠነ ነው። በዛ መጠን ላይ ወዳደረገው ነገር ይከጅላል። ከጀ ደካማ ነው፣ ደካማ ጌታ ሊሆን አይችልም። አንተ የምትገዛት ፀሐይ ቅርጽ አላት፣ መጠን አላት፣ ትንቀሳቀሳለች፣ color አላት። በዚህ መጠን ወዳረጋት ነገር ትከጅላለች። ራሷን በዚህ መጠን አልፈጠረችም። በዚህ ቅርጽ ወዳረጋት ትፈልጋለች። ራሷን በዚህ ቅርጽ አልፈጠረችም። በዚህ color ወዳረጋት ትፈልጋለች። ራሷን በዚህ አልፈጠረችም። ትንቀሳቀሳለች። ማለትም ከአንድ ባህሪ ወደ ሌላ ባህሪ ትቀያየራለች። ማንኛውም የሚቀያየር ነገር ደግሞ ቀያሪ ያስፈልገዋል። ማንኛውም የሚቀያየር ነገር ወደ የሚቀይረው ነገር ከጃይ ነው። በዚህ ቅርጽ ያደረጋት፣ በዚህ መጠን የመጠናት፣ በዚህ color ያደረጋት፣ እንደዛውም ከአንድ ባህሪ ወደ ሌላ ባህሪ የሚቀይራት አለ። እሱም አላሁ ስብሓነሁ ወተዓላ ነው። እሷንም እኔንም አንተንም በአጠቃላይ ፍጡሮችን በአጠቃላይ በአካል በመጠን የሚገለጹ ነገራቶችን የማይመስለው የሆነ ጌታ ብሎ በዚህ መንገድ ማስረዳት ይችላል። ቁርአን ሐዲስ ሳይጠቅስ ማለት ነው። ምክንያቱም ቁርአንና ሐዲስ የሚጠቀሰው በነቢያችን ሰለላሁ ዐለይሂ ወሰለም ላመነ በአላህ ላመነ ነው። በቁርአንም በሐዲስም የማያምን ነቢያችን ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብሎ የማያምን ቁርአን ትክክል እንደሆነ የማያምን ሰው ግን ቁርአን ቢጠቀስለት እኔ በጋሊበን በተለምዶ ወይም በብዛት ቁርአንን አይቀበልም። ስለዚህ የአእምሮ ማስረጃ ነው የሚሰጠው ማለት ነው። ይሄን ያህል ከአህሉ ሱና ወልጀማዓዎች የተወሰነ ማስረጃዎችን ወይም ደግሞ የተወሰነ ስለ ሙሸቢህ ምን እንዳሉ ከጠቀስን፣ አላሁ ስብሓነሁ ወተዓላን በአካል ስለሚገልጹ ሰዎች ምን እንዳሉ ከጠቀስን፣ እነዚህ ወሃቢያዎች ሙሸቢሃዎች ሸይኾቻችን ናቸው ብለው የሚመሩባቸው የሚከተሏቸው ዑለማዎቻችን ናቸው ብለው የሚከተሏቸው በጣም የሚያምኗቸው እነሱ ያሉት ንግግር እንደ ቁርአንና እንደ ሐዲስ አድርገው የሚያዩላቸው ሸይኾች የተወሰነ እንጠቅሳለን። ምን አሉ እነሱ በኪታባቸው ስለ አላሁ ተዓላ ምን አሉ? አላሁ ስብሓነሁ ወተዓላ በምን እንዴት አድርገው አመሳሰሉ ከፍጡሩ ጋር? ማለትም ይሄ እኛ ከራሳችን አምጠን ያወራነው ነገር ሳይሆን እኛ አኪድ እነሱ በቦታና በአቅጣጫ መግለጻቸውን ሁሉም ያውቃል። ነገር ግን እነሱ ደግሞ በኪታቦቻቸው ላይ ምን አሉ? ምን አይነት ነገር አስተላልፈዋል? የእነሱ ተከታዮችስ ያንን ነገር ይዘው ነው ይህን ነገር የሚያስፋፉ ወይስ አይደለም የሚለውን ነገር ለመመልከት እንሞክራለን ማለት ነው። ከነ ያኒ ከሼኾቻቸው መካከል ትልቅ ሼኽ ብለው የሚያስቡት ወይም ደግሞ ይህን የሚከተሉትን መንገድ ያኔ ትልቅ ነገር አድርጓል፣ ትልቅ ነገር አስፋፍቷል ብሎ የሚያስቡት ማለት ነው ኢብን ተይሚያን ነው። ኢብን ተይሚያ የሚባለው ሸይኹል ኢስላም ብለው የሚጠሩት፣ የእስልምና ሸይኽ ብለው የሚጠሩት ኢብን ተይሚያ በያኑ ተልቢስ አልጀህሚያ የሚባል ኪታብ አለው። በዛ ኪታቡ ሶስተኛ ጁዝእ ላይ፣ ሶስተኛ ጥራዝ ላይ ማለት ነው፣ 243ኛ ገጽ ላይ ምን ይላል? ሱብሃንአላህ፣ በጣም አስቀያሚ የሆነ ንግግር ነው። ለመጥቀስ ራሱ በጣም የሚያሳፍር ነው። ነገር ግን እነሱ ያሉት ነገር ስለሆነ እነሱ በኪታቦቻቸው ምን አሉ የሚለውን ነገር ለማየት ያህል ስለሆነ ያው ኢንሻአላህ እንሰማዋለን። ምን ይላል? ይሄ ያኔ ውሸቱን ነው። እሱ በዑለማዎች ላይ ሲዋሽ አንዳንድ ኪታቦቹ ላይ ደረሰን፣ ተወራልን፣ እንዲህ አሉ፣ የሐዲስ ዑለማዎች እንዲህ አሉ፣ ፉቃሃዎች እንዲህ አሉ፣ አውሊያዎች እንዲህ አሉ እያለ ይቀጥፋል። እና በዚህ ኪታቡ ላይም አሁን በጠቀስክላችሁ ገጽ ምን አለ? ወቀድ በለገና አነሁም ሒነ ሐመሉ ልዓርሸ ወፈውቀሁ ልጀባሩ ፊ ዒዘቲሂ ወበሃኢሂ ضعፉ ዐን ሐምሊሂ ወስተካኑ ይላል። ደረሰን አለ። ከማን እንደደረሰው አላውቅም። ደረሰን ሲል ከሸይጣኖች ሊሆን ይችላል። እንግዲህ በእርግጥም ደርሶናል አለ። ምንድነው ቢዛዕሚ ይሄ የደረሰው እያለ ነው። በእርግጥም ደርሶናል። መላኢካዎች ዓርሽን የሚሸከሙ አራት መላኢካዎች አሉ። ነገ የውመል ቂያማ 8 ይሆናሉ። መላኢካዎች አለ ዓርሽን የሚሸከሙ መላኢካዎች አላሁ ስብሓነሁ ወተዓላን ዓርሽ ላይ በሚሆንበት ጊዜ አላሁ ስብሓነሁ ወተዓላ ከዓርሽ በላይ ሆኖ ተቀምጦ ወይም ደግሞ ሌላ ነገር ሆኖ ከዓርሽ በላይ ሆኖ አላህን በተሸከሙ ጊዜ መሸከም አልቻሉም፣ ደከሙ። አላሁ ስብሓነሁ ወተዓላ ቢዛዕሚሂ አለ መሸከም አልቻሉም፣ ደከሙ። ከዛ አለ ወጀሰው ዐላ ሩከቢሂም ከመድከማቸው የተነሳ ቆመው የነበሩት በጉልበታቸው ተንበረከኩ። አንድ ሰው የሆነ ነገር ተሸክሞ በጣም ከከበደው በጉልበቱ ይንበረከካል፣ በጉልበቱ ይወድቃል። አለ እሱም በጣም የመክበዱ የተነሳ በጉልበታቸው ወደቁ። ከዛ አለ ሐታ ሉቂኑ ላ ሐውለ ወላ ቁወተ ኢላ ቢላህ ፈስተቀሉ ቢሂ ቢቁድረቲላሂ ወኢራደቲሂ። ከዛ በኋላ አለ አላሁ ስብሓነሁ ወተዓላ ላ ሐውለ ወላ ቁወተ ኢላ ቢላህ የሚለውን አሳወቃቸው፣ ይሄን እንዲሉ አደረጋቸው። ከዛም ያንን ባሉ በሚሉበት ጊዜ አላሁ ስብሓነሁ ወተዓላ በፍላጎቱና በችሎታው አላሁ ስብሓነሁ ወተዓላን መሸከም ቻሉና አላህን ተሸከሙ አለ። አዑዙ ቢላህ። ከዛ ይላል ወለውላ ዛሊከ መስተቀለ ቢሂ ልዓርሹ ወለልሐመለ። ይሄ ነገር ባይሆን ኑሮ አላሁ ስብሓነሁ ወተዓላ ቢዛዕሚሂ ዓርሽ ላ ሐውለ ወላ ቁወተ ኢላ ቢላህ የሚለውን ባያስተምራቸውና በችሎታውና በፍላጎቱ እንዲሸከሙት ባያደርግ ኑሮ ዓርሽም ሆነ የዓርሽ ተሸካሚዎች አይቋቋሙም ነበር። አሁን ባሉበት ሁኔታ አይሆኑም ነበር፣ እንዳልነበሩ ይሆን ነበር፣ ይፈራርሱ ነበር እያለ ነው። ከዛ አለ ወለሰማዋቱ ወልአርዱ ሰማያትም ምድርም ወላ መን ፊሂና በሰማይና በምድር ውስጥ ያሉ ነገራቶችም እንዳልነበሩ ይሆኑ ነበር። ወለው ቀድ ሻአ ለስተቀረ ዐላ ظህሪ በዑዳ አለ። አዑዙ ቢላህ። ከዛም አለ አላሁ ተዓላ ቢፈልግ የትንኝ ክንፍ ላይ መቀመጥ፣ የትንኝ ክንፍ ላይ መደላደል ይችላል አለ። ይሄ ሙስተሒል ዓቅሊ የሆነ ነገር ነው እያለ ነው። አላሁ ስብሓነሁ ወተዓላ ቢፈልግ የትንኝ ክንፍ ላይ ራሱ መቀመጥ ይችላል፣ የትንኝ ክንፍ ላይ መደላደል ይችላል አለ። ከዛ አለ ፈስተቀለት ቢሂ ቢቁድረቲሂ ወሉጥፊ ሩቡብየቲሂ ፈከይፈ ዐላ ዐርሽን ዐዚሚን አክበር ሚነ ሰማዋት ወልአርድ እያለ ነው። አላሁ ስብሓነሁ ወተዓላ ቢፈልግ የትንኝ ክንፍ ላይ መቀመጥ መደላደል የሚችል ጌታ ከሆነ እንዴት ነው ከሰማይና ከምድር ከሚበልጠው ከዛ ከትልቁ ዓርሽ ላይ መደላደል የማይችለው? ይችላል። አላሁ ስብሓነሁ ወተዓላ ከዓርሽ ላይ ተደላድሏል እያለ ነው። እኛ እንደዚህ አይነት እምነት የለንም። እንደዚህ አይነት ቆሻሻ የሆነ አላሁ ስብሓነሁ ወተዓላን በፍጡር የሚያመሳስል፣ አላሁ ስብሓነሁ ወተዓላ ፍጡሮቹ ተሸከሙት የሚል እምነት የለም። የነቢያችን ሰለላሁ ዐለይሂ ወሰለም እምነት አይደለም። ይሄ ከነቢያችን ሰለላሁ ዐለይሂ ወሰለም አስተምሮት የወጣ የሆነ እምነት ነው። አላህ ይጠብቀን። አሁን በጠቀስኩላችሁ ሶሒፋ፣ አሁን በጠቀስኩላችሁ ገጽ ማግኘት ትችላላችሁ። ኢንሻአላህ ለኡስታዞችም እንዲህ አይነት ኪታቦች ይደርሳቸዋል። ኡስታዞችም ኢንሻአላህ ያደርሳሉ ወደ እናንተ። ማለትም ይሄ በኪታባቸው ላይ ያለ ነው። ይሄ እንግዲህ ዋና እኔ መሪያቸው ብለው የሚይዙት በል ሸይኹል ኢስላም ብለው የሚጠሩት ሰው ነው። ይሄን የሚለው በያኑ ተልቢስል ጀህሚያ የሚባለው ኪታብ ላይ ይሄ ነገር አለ። ኪታቡ ያለው ሰው ማየት ይችላል። ኢንሻአላህ ደግሞ በ screenshot ደግሞ ኢንሻአላህ ኡስታዞቻችሁ ያኒ በሚመቻቸው ሁኔታ ያደርሱላችሁ ይችላሉ። የተዋሸ ነገር አይደለም ማለት ነው። እንደዛውም በዚሁ ኪታብ በያኑ ተልቢስ አልጀህሚያ በሚለው ኪታብ አሁንም ምን ይላል? አንድ ሐዲስ ነው ብሎ እየጠቀሰ ነው። አንድ ሐዲስ ነው ብሎ የጠቀሰው ነገር አለ። እሱ ምንድነው ይላል? ሚን ሱቅል ጀባሪ ፈውቀሁነ ይላል። አላሁ ስብሓነሁ ወተዓላ ከዓርሽ በላይ በመሆኑ ያኒ ክብደት አለው ይላል። አላሁ ስብሓነሁ ወተዓላ በአካል ገለጸ፣ በቦታ ገለጸ፣ በአቅጣጫ ገለጸ። ከዛ ደግሞ እያለ ነው አላሁ ተዓላ መጠኑ ግዙፍ ነውና ክብደት አለው እያለ ነው። ከዛ ይህን ሐዲስ ከጠቀሰ በኋላ እንደ ሐዲስ ነው የጠቀሰው። ከጠቀሰ በኋላ አለ فلو كان هذا القول منكرا في دين الإسلام عندهم لم يحدثوا به على هذا الوجه አለ። ይሄን ሐዲስ ነው ብሎ ጠቅሶ ትክክል ነውም እያለ እንደሆነ ኪታቡ የጠቀሰ ምን አለ ቢዛምሂ እንዲህ አይነቱ ንግግር ይሄ ሐዲስ ነው ተብሎ የተነገረው ንግግር ሙንከር የሆነ በሸሪዓችን የሚወገዝ ተቀባይነት የሌለው ነገር ቢሆን ኑሮ እነዚህ ይሄን ሐዲስ ያወሩ ሰዎች ዲነል ኢስላም ውስጥ አለ ብለው አያወሩትም ነበር አለ። ይሄ የራሱ ወይ ደካማ በሆነ ሰነድ አምጥቶት ነው እንጂ ታላላቅ ዑለማዎች እስልምናን በትክክለኛ መንገድ ያስተላለፉ እንዲህ አይነት ነገር አያወሩም። ነገር ግን ሐዲሱን ሐዲስ ነው ብሎ እንዲህ አይነት ነገር ከጠቀሰ በኋላ ይህን ነገር አብሮ ጨምሮ ጠቀሰ። ማለትም እያለ ነው ይህ ነገር በእስልምናችን አለ፣ በሃይማኖታችን አለ። ይሄ ነገር ሙንከር ቢሆን ኑሮ የማይፈቀድ ቢሆን ኑሮ አይተላለፍም ነበር፣ አይወራም ነበር ይላል። ማለትም ይሄን ነገር የተወራውን ነገር እየደገፈ እንደሆነ እየገለጸ ነው ማለት ነው። አሁንም በዚሁ ኪታብ በያኑ ተልቢስ አልጀህሚያ ሌላ ብዙ ኪታቦች አሉት። ዛሬ ግን እዚህ ኪታብ ላይ ባሉ ነገራቶች ነው የተወሰነ ነገር መጥቀስ የፈለግ። አሁንም በዚህ ኪታቡ አምስተኛው ጥራዝ ላይ አምስተኛው ጁዝእ ላይ 205ኛው ገጽ ላይ አምስተኛው ጥራዝ 205ኛው ገጽ ላይ ምን ይላል? ስለ አላህ ሲናገር ይላል وليس في مماسته للعرش ونحوه محظور كما في مماسته لكل مخلوق من النجاسات والشياطين وغير ذلك ይላል። ሱብሓነላህ፣ ስለ አላህ የሚያወራ አይመስልም፣ ስለ አላህ እየጻፈ አይመስልም አለ። አላህ ስብሓነሁ ወተዓላ ከዓርሽ ጋር መነካካቱ ችግር የለውም። ከዓርሽ ጋር ተነካካ ቢባል አላህ ችግር የለውም። ከዓርሽ ጋር ሆነ ከሌላው ነገር ጋር ተነካካ ቢባል ችግር የለውም። ሐታ ከነጃሳዎች ጋር ተነካካ ቢባል አላህ ከነጃሳዎች ጋር ተነካካ ቢባል ችግር እንደሌለው ሁሉ፣ ከሸያጢኖች ጋር ተነካካ ቢባል ችግር እንደሌለው ሁሉ፣ ከሌሎች ነገራቶች ጋር ተነካካ ቢባል ችግር እንደሌለው ሁሉ አላሁ ተዓላ ከዓርሽ ጋር ንክኪ አለው ቢባል ችግር የለውም ማለት። አሁን ይሄ ሙስሊም የሆነ ሰው የማይለው የሆነ ነገር ነው። አላሁ ተዓላ ይጠብቃል። እንደዛውም በሌላ ከሱ ወጣ ስንል፣ ከኢብን ተይሚያ ወጣ ስንል ፈትሑል መጂድ ሊሸርሕ ኪታብ ተውሒድ የሚባል ኪታብ አለ። ኪታቡ ተውሒድ የሚሉት በጣም የታወቀ፣ አንድ ሰው ወደ እነሱ በሚገባበት ጊዜ በጣም ትኩረት አድርገው ከሚያስተምሩት ኪታቦች መካከል አንዱ ኪታቡ ተውሒድ የሚሉት ነው። የዛ ሸርሕ አለ። ያንን ኪታብ ሸርሕ አድርገውታል፣ አብራርተውታል። ፈትሑል መጂድ ይባላል። ያብራራው ሰውዬም አብዱራህማን ኢብኑ ሐሰን ኢብኑ ሙሐመድ ኢብኒ አብዱልወሃብ ይባላል። የሙሐመድ ኢብኒ አብዱልወሃብ ያኒ ቢዛዕሚሂ የእሱ የልጅ ልጅ ነው። በሁለቶች መካከል ሁለት ሰው አለ እና ይህም ሰው በዚህ ኪታብ ላይ ያኒ ካስቀመጣቸው ነገሮች መካከል ሶሒፋ 208ኛው ገጽ ላይ ምን ይላል? ሐዲስ ነው ብሎ እየጠቀሰ ነው። قال الذهبي حدث وكيع عن إسرائيل بحديث إذا جلس الرب على الكرسي። ሐዲስ አለ ብሎ እያነበበ ነው። ይህንም ሐዲስ እያለ ነው። አላሁ ስብሓነሁ ወተዓላ ጌታ ኩርስይ ላይ በሚቀመጥበት ጊዜ የሚል ሐዲስ እያስተላለፈ ነው። አላሁ ስብሓነሁ ወተዓላ በኩርስይ ላይ በመገለጽ በመቀመጥ እየገለጸ ማለት ነው። ከዛ አለ فاقشعر رجل عند وكيع فغضب وكيع وقال أدركنا الأعمش وسفيان يحدثون بهذه الأحاديث ولا ينكرونها። እና ይህም በሚሰማበት ጊዜ አንድ ሰው በጣም ደነገጠ። ወኪዕ ከሚባሉ ሰውዬ ዘንድ ይህን ሐዲስ በሚጠቀስበት ጊዜ አንድ ሰው ይህን ሲሰማ ደነገጠ። በሚደነግጥበት ጊዜ ወኪዕ ተናደዱ ይላል። አዕመሽ የተባሉትን ሱፊያን ሰውሪ የተባሉትን ይህን ሐዲስ ሲዘግቡት ሰምተናል፣ ሲቃወሙት ግን አላየንም። አንተ ለምንድን ነው የምትደነግጥ አሉት ይላል። ሱብሓነላህ። እንዲህ አይነት ነገር እየተሰማ ካልተደነገጠ ምኑ ሲሰማ ነው አንድ ሰው ሊደነግጥ የሚችለው? እንደዛውም ሸርሑል ዐቂደቲል ዋሲጥያ የተባለ ኪታብ መትኑ የኢብን ተይሚያ ነው። ነገር ግን ኪታቡን ሸርሕ ያደረገው ሙሐመድ ሷሊህ አልዑሰይሚን የሚሉት ነው። እና ብዙ ጊዜ እነዚህ ሙሸቢሃዎች ወሃቢያዎች በአሁኑ ጊዜ የሆነ ነገር ብለው አላህን ብለው ይወርዳል ይወጣል ብለው ቢላ ከይፍ ይላሉ። እንደዛውም ይላሉ አላሁ ተዓላ ከዓርሽ በላይ ነው ብለው ከዛ ይላሉ ቢላ ከይፍ ቢላ ከይፍ ቢላ ከይፍ የሚለውን ያበዛሉ። አህሉ ሱና ወልጀማዓዎች ቢላ ከይፍ ሲሉ የሚፈልጉበት ያለ ከይፍ ማለት ያለ እንዴት ማለት ያለ ፍጡር ባህሪ ማለት ነው። ማለትም በፍጡር ባህሪ አላሁ ተዓላ ሳይገለጽ ማለት ነው። ነገር ግን እነሱ ቢላ ከይፍ ሲሉ ያለ ከይፍ ሲሉ የሚፈልጉበት ከይፍን ከአላሁ ተዓላ ነፊ ማድረግ ሳይሆን ከይፍን እንዴትን የፍጡር ባህሪን አረጋግጠው ነገር ግን ያ የፍጡር ባህሪ እንዴት እንደሆነ አናቅም ማለት እንደሆነ እንደሚፈልጉበት ራሱ በዚህ ኪታብ አልዓቂደቱል ዋሲጥያ የተባለውን የኢብን ተይሚያን ኪታብ ሸርሕ ሲያደርግ ጠቅሷል። ምን ይላል በዚህ ኪታብ 212ኛው ገጽ ላይ፣ መጀመሪያው ሙጀለድ 212ኛው ገጽ ላይ ምን ይላል? ቢዛዕሚሂ ለይሰ ولهذا أيضا قال بعض العلماء جوابا لطيفا إن معنى قولنا بدون كيف ليس معناه ألا نعتقد لها كيفية بل نعتقد لها كيفية لكن المنفية علمنا بالكيفية ይላል። አንዳንድ ዑለማዎች ቢላ ከይፍ በሚሉበት ጊዜ ለአላህ ስለ አላህ ሲያወሩ ቢላ ከይፍ በሚሉበት ጊዜ አለ ትርጉሙ አይደለም ከአላህ ከይፍን የፍጡሩን ባህሪ የለም ብለን እናምናለን አይደለም ትርጉሙ። ይልቁንም ከይፍን ለአላህ እንዴትን የፍጡሩ ባህሪን እናረጋግጣለን። ነገር ግን ቢላ ከይፍ ወይም ቢዱኒ ከይፍ ያለ ከይፍ ሲባል የሚፈለግበት አለ እያለ ነው። ያለ ከይፍ ሲባል የሚፈለግበት እኛ ከይፉን አናቅም፣ እንዴታውን አናቅም፣ ያን የፍጡር ባህሪ እንዴት እንደሆነ አናቅም ማለት ነው እንጂ የሚፈለግበት አላሁ ስብሓነሁ ወተዓላ ከይፍ የለውም በፍጡር ባህሪ አይገለጽም ማለት አይደለም የሚፈለግበት አለ። ከዛ አለ ሊአነ እስቲዋእ አላህ ዐለል ዐርሺ لا شك أن له كيفية አለ። ምክንያቱም አላሁ ተዓላ ሲባል ከዓርሽ ላይ እስቲዋ አድርጓል ሲባል እነሱ ይላሉ بلا كيف بلا كيف ይላሉ። እና بلا كيف ሲባል የሚፈለግበት አለ እኛ ያንን ከይፍያ አናቀውም ማለት ነው እንጂ አላሁ ተዓላ ከዓርሽ ላይ አለ ሲባልማ ከይፍ አለው፣ ነገር ግን ከይፉን አናቀውም ማለትም እያለ ነው። አላሁ ተዓላ ከዓርሽ በላይ አለ ሲባል ከይፍ አለው፣ ነገር ግን ከይፍያውን አናቀውም። ማለትም አላህ ከዓርሽ ላይ አለ ተኝቶ ይሁን ተንጋሎ ይሁን ተቀምጦ ይሁን እግሩን ከእግሩ ላይ አድርጎ፣ በእነሱ አባባል እግሩን ከእግሩ ላይ አድርጎ ይሁን እጁን ከራሱ ላይ ሰቅሎ ይሁን አናቅም። ነገር ግን በሆነ የሆነ ከይፍ አለው፣ እንዴት አለው፣ የፍጡር ባህሪ አለው። ነገር ግን ያ የፍጡር ባህሪ እንዴት ነው፣ በምን ሁኔታ ላይ ነው ያለው የሚለውን አናቅም ማለት ነው። ለምሳሌ አንድ ሰው እገሌ ክፍል ውስጥ ነው አለ። እንዴት ሆኖ ነው ያለ ከተባለ አላቅም አለ። ማለትም ክፍል ውስጥ አለ። ክፍል ውስጥ ያለ ሰው እንዴት ነው የሚሆነው? ወይ ይተኛል፣ ወይ ይቀመጣል፣ ወይ ይንጋለላል፣ ወይ ይቆማል፣ ወይ ይራመዳል፣ ወይ ይንጠለጠላል። ከእነዚህ ነገራቶች መካከል አንዱ ነው የሚሆነው። ግን ያንን ነገር አላቅም፣ ምን አሁን ላይ ምን ላይ እንደሆነ በምን ሁኔታ ላይ እዛ ክፍል እንዳለ አላቅም ማለት ነው የሚፈለግበት። እና እሱም እያለ ነው አላሁ ተዓላ ከዓርሽ በላይ አለ። ከከይፍያቶች መካከል ከፍጡር ባህሪዎች መካከል ከመቀመጥ፣ ከመቆም፣ ከመደላደል፣ ከማንጋለል፣ ከመተኛት ከእነዚህ ነገራቶች መካከል እያለ ነው አንዱ አለው። ነገር ግን ከነዚህ መካከል አንዱን ለይተን ይሄ ነው ማለት አንችልም፣ ምክንያቱም አናቀውም። ቢላ ከይፍ ሲባል አናቀው ማለት ነው እንጂ የሚፈለግበት ቢላ ከይፍ ሲባል ከይፍ ጭራሽ የለውም ማለት አይደለም የሚፈለግበት አለ። ከዛ ምን አለ? نزوله إلى السماء الدنيا له كيفية لكن لا تعلم አለ። ወደ ሰማይ ይወርዳል ሲባልም ከይፍያ አለው፣ እንዴት አለው፣ የፍጡር ባህሪ አለው። ነገር ግን ያን አወራረዱ እንዴት እንደሆነ አናቅም ማለት ነው የሚፈለግበት። ያው ይሄንም ሲሉ እነሱ ይላሉ بلا كيف بلا كيف ይላሉ። ነገር ግን بلا كيف የምትለው ቃል መደበቂያ ነች እንጂ ሐቂቀተን አላሁ ተዓላን በፍጡር ባህሪ እየገለጹ እንደሆነ ግልጽ የሆነ ነገር ነው። ነገር ግን እቺ بلا كيف የምትባለው ሰዎችን ለመሸወድ የሚጠቀሟት የሆነች ነገር ነች ማለት ነው። ስለዚህ بلا كيف ሲሉ ከሰማችኋቸው ሐቂቀተን የሚፈልጉበት ለአላህ ከይፍን ማስጠጋት ነው እንጂ አላሁ ስብሓነሁ ወተዓላን ከፍጡር ማጥራት አይደለም የሚፈልጉ። ከዛም እዛው ኪታብ ላይ 213ኛው ገጽ ላይ አሁን የጠቀስኩላችሁ 219ኛው ነበር፣ 12ኛው ነበር። ከዛው ዝቅ ብሎ 213ኛው ገጽ ላይ ምን ይላል? ፈኢዛ ቁልተ ካልክ ይላል ዑሰይሚን ما هي الصورة التي تكون لله ويكون آدم عليها ይላል። أعوذ بالله አለ። አላሁ ስብሓነሁ ወተዓላ ምን አይነት ምስል ነው ያለው? አደም ዓለይሂ ሰላም ያለበት ምስል አላሁ ተዓላ ምን አይነት ምስል ላይ ነው ያለው? ምስሉ ምንድን ነው ብለህ ካልክ ከጠየክ ቁልና አለ እንላለን አለ إن الله عز وجل له وجه وله عين وله يد وله رجل عز وجل لكن لا يلزم من أن تكون هذه الأشياء مماثلة للإنسان فهناك شيء من الشبه አለ። أعوذ بالله አለ እንልሃለን አላሁ ስብሓነሁ ወተዓላ እጅ አለው፣ ፊት አለው፣ አይን አለው፣ እግር አለው። ነገር ግን እነዚህ እጆች፣ እግሮች፣ አይኖች እንደዛውም ደግሞ ፊት ያለው ነገር ከሰው ፊት ጋር፣ ከሰው እጅ ጋር፣ ከሰው አይን ጋር፣ ከሰው እግር ጋር ሙሉ በሙሉ መመሳሰሉ ቅድመ ሁኔታ አይደለም። ነገር ግን መመሳሰል የሚባለው ነገር አለ አለ ቢዛዕሚሂ ፈሁናከ ሸይኡን ሚነ ሸባህ መመሳሰል የሚባለው ነገር አለ። ሙሉ በሙሉ ይመሳሰላል ባንልም፣ ሙሉ በሙሉ የሰውን እጅ ይመስላል ባንልም፣ ሙሉ በሙሉ የሰውን አይን ይመስላል ባንልም፣ ነገር ግን መመሳሰል የሚባለው ነገር አለ አለ። ሱብሓነላህ ተመልከቱ። አላሁ ስብሓነሁ ወተዓላ ነው። ስለ አላህ እያወራ ነው። ስለ አላህ እየተናገረ ነው። በግልጽ አላህን ከፍጡር ጋር እያመሳሰለ ነው። ለይሰ ከሚስሊሂ ሸይ የሚለውን ወለም የኩን ለሁ ኩፉወን አሐድ የሚለውንና በጣም ብዙ አንቀጾችን እየካደ ነው። በስተመጨረሻ አንድ ነገር ጠቅስላችሁና አቆማለሁ። አሁንም ዑሰይሚን ስለ አላሁ ስብሓነሁ ወተዓላ እያወራ ምን ይላል? أما الرب ይላል፣ أما الرب عز وجل فلا يجوز أن نثبت له اللسان ولا أن ننفيه عنه لأنه لا علم لنا بذلك አለ። ያኒ ለአላህ ምላስ ማረጋገጥን ሲፈልግ ወይም ደግሞ ሰውን ሸክ ላይ መጣል ሲፈልግ አለ፣ ጌታችን አላሁ ስብሓነሁ ወተዓላ ምላስ አለው ብለን ማረጋገጥ አይፈቀድልንም። እንደዛውም ምላስ የለውም ብለን መካድም አይፈቀድልንም፣ ምክንያቱም እኛ አናቅምና አለ። ሱብሓነላህ። አላሁ ስብሓነሁ ወተዓላ በምላስ እንደማይገለጽ፣ በጆሮ እንደማይገለጽ፣ በክፍለ አካላት እንደማይገለጽ አቡ ጃዕፈር አጡሓዊ ተዓላ ዐኒላህ ዐኒል ሑዱድ ወልጋያት ወልአዕዳኢ ወልአደዋት አላሉ? ዐኒል ሑዱድ ወልአርካኒ ወልጋያት ወልአዕዳኢ ወልአደዋት አላሉ? በትናንሽ ክፍለ አካሎችም ሆነ በትላልቅ ክፍለ አካሎች አላህ የሚገለጽ አይደለም አላሉ? አላሁ ተዓላ ወለም የኩን ለሁ ኩፉወን አሐድ አላለም? አላሁ ስብሓነሁ ወተዓላ በምላስ የሚገለጽ ቢሆን ኑሮ ስንት አምሳያ ይኖረው ነበረ። አላሁ ተዓላ በአቅጣጫ፣ አላሁ ስብሓነሁ ወተዓላ በጆሮ የሚገለጽ፣ በአይን፣ በዚህ እኛ ባለን አይን፣ በእጅ፣ በፊት፣ በእነዚህ ክፍለ አካሎች የሚገለጽ ቢሆን ኑሮ ስንት አምሳያዎች ይኖሩት ነበር። ስለዚህ ሐቂቀተን የሙሸቢሃዎች እምነት፣ አላሁ ስብሓነሁ ወተዓላ በፍጡር የሚመስሉ የውሃብያዎች እምነት፣ የሼኾቻቸው እምነት፣ ሼኾቻቸው የጠቀሱላቸውና ያስተማሯቸው እምነት ይህ ነው። ነገር ግን አዋሞችን ለመሸወድ አንዳንድ የሚጠቀሟቸው ቃላቶች አሉ። ቢላ ከይፍ የሚሉት ወይም ደግሞ ሌሎች እነዚህን የመሰሉ ቃላቶችን ይመስል እነዚህን ቃላቶች እየተጠቀሙ አዋሞችን ይሸውዳሉ። ነገር ግን ሐቂቀተን ሲታይ ኪታቦቻቸው ላይ ያለው አላሁ ስብሓነሁ ወተዓላን በፍጡር መመሰል ነውና ከዚህ እምነት ልንጠነቀቅ ይገባናል። አላሁ ስብሓነሁ ወተዓላ በሰማነው ተጠቃሚዎች አድርገን። ከእንደዚህ አይነት ከባባድ የሆኑ ቅጥፈቶች፣ ቁርአንና ሐዲስን ከሚያስዋሹ ነገራቶች አላሁ ስብሓነሁ ወተዓላ ይጠብቀን። በሐቅ ላይ አስብቶ እስከ መጨረሻው ኻቲማችንን አሳምሮ በሑስነል ኺታም መጨረሻችንን ያደርግልን። ቢጃሂል አንቢያኢ ወሷሊሒን። ባረከ ላሁ ቢኩም።